ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ስሜ መርከቡ አየለ እባላለሁ። ባለትዳርና የሶስት ልጆች አባት ነኝ። ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጌ ከተቀበልኩ almost ወደ 30 ዓመት ሆኖኛል። ጌታን ከተቀበልኩበት ጊዜ ጀምሮ በተለያዩ ቤተክርስቲያናትና በ social media ላይ በማገልገል ላይ እገኛለሁ። አሁን እግዚአብሔር ረድቶን ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ውስጥ እግዚአብሔር በሰጠን ራዕይ እያገለገልን ነው ያለነው። ዛሬ ወደ እናንተ የቀረብኩበት ዋነኛው ምክንያት በተለያዩ social media አማካይነት ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ በቅርበት የሚከታተላቸው ሰው፣ የሚመክራቸው ሰው፣ የሚያስተምራቸው ሰው፣ ደግሞም የሚጸልይላቸው ሰው ባለመኖሩ ምክንያት በስራ ጫና በተለያዩ የዓለም ክፍል ላይ የሚገኙ ሰዎች ጌታ ኢየሱስ ክርስቶስን ከተቀበሉ በኋላ ለአንድ ሳምንት ለሁለት ሳምንት ያህል ክርስትናን ይለማመዱትና ከዛ በኋላ ወደኋላ ይመለሳሉ። ከዚህም የተነሳ ብዙ ሰዎች ጌታ ኢየሱስ ክርስቶስን ከተቀበሉ በኋላ በተለያየ አጋጣሚ ወደኋላ የሚረዳቸውን የሚያግዛቸውን ሰው ባለማግኘታቸው ምክንያት እየተመለሱ እንደሆነ በብዙ መንገድ ስላረጋገጥኩኝ እግዚአብሔር በልቤ ውስጥ ባስቀመጠው ሸክም መሰረት ቅድመ ደህንነት የሚባል አራት ትምህርት፣ የደህንነት ትምህርት 10 ትምህርት፣ እንደገናም ደግሞ ከደህንነት ትምህርት በኋላ ቅድመ ጋብቻ የሚባል ሁለት ትምህርት፣ በአጠቃላይ 16 ክፍለ ጊዜ የሚወስድ የደህንነት ትምህርት ለማስተማር ዝግጅቴን አጠናቅቄ ባለፈው ክፍል አንድና ክፍል ሁለትን አቅርቤላችሁ ነበረ። ዛሬ ክፍል ሶስትን ይዤላችሁ ቀርቤያለሁ ማለት ነው። ስለዚህ ይህንን ትምህርት የምትከታተሉ ሰዎች ባላችሁበት ስፍራ ሆናችሁ ወደ ቤተ ክርስቲያን መሄድ ባትችሉም እንኳን ይህንን ቪዲዮ እየተከታተላችሁ መንፈሳዊ ሕይወታችሁን እያሳደጋችሁ ከዚያ በኋላ እግዚአብሔር እንዳመቺነቱ ደግሞ ወደ ቤተ ክርስቲያን በምትቀላቀሉበት ጊዜ በቤተ ክርስቲያን የደህንነት ትምህርት ተምራችሁ የውሃ ጥምቀት ወስዳችሁ ከቤተ ክርስቲያን ጋር ህብረት ማድረግ ትችላላችሁ። ስለዚህ ቢያንስ ይሄ ትምህርት አንድ ሰው ሜዳ ላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ ከተቀበለ በኋላ በዚህ ትምህርት አማካይነት ስር ሰዶ እንዲቆም ይረዳዋል ማለት ነው። ባለፈው ትምህርት አንድ ላይ ዳግም ልደት ምንድን ነው የሚል ትምህርት አስተምሬያለሁ። ትምህርት አንድን እና ትምህርት ሁለትን ማየት ትችላላችሁ። ዛሬ ይዤላችሁ የምቀርበው ደግሞ አንድ እውነተኛ ደህንነት ያገኘ ሰው፣ ዳግም የተወለደ ሰው ደህንነትን አግኝቻለሁ፣ ዳግም ተወልጃለሁ በሚልበት ጊዜ በሱ ሕይወት ውስጥ የሚታዩ ምልክቶች አሉ። መዳኑን በእርግጠኝነት ከመናገርም ባለፈ በሱ ሕይወት ውስጥ ሰዎች የሚያዩቸው ሰዎች ምልክቶች አሉ። ለምሳሌ አንዳንድ ሰዎች በሃይማኖት ውስጥ ሆነው ድነሃል ወይ፣ የዘላለም ሕይወት አለ ወይ ብለን ስንጠይቃቸው የሚመልሱልን መልስ ምንድን ነው? እግዚአብሔር ነው የሚያውቀው። እኔ ባለኝ ኃይል ሁሉ የምችለውን ሁሉ ጥረት እያደረግኩ ነው፣ ግን መጨረሻዬን እሱ ነው የሚያውቅልኝ ይላሉ። መጽሐፍ ቅዱስ ግን ዮሐንስ ወንጌል 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ስለዚህ በኢየሱስ ክርስቶስ የሚያምን ሰው በእርግጠኝነት ስለ መዳኑ ያውቃል ማለት ነው። እና አንድ ሰው ከዳነ በኋላ በሱ ሕይወት ውስጥ ለራሱ የሚታወቁ ምልክቶች፣ ሰዎች ደግሞ እሱን አይተው በሱ ሕይወት ውስጥ የሚያዩት ምልክቶች አሉ። ከነዚህ ምልክቶች መካከል አንደኛ ሰዎችን ሁሉ ይወዳል።
ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ ከተቀበለ በኋላ ከዚህ በፊት የሚጠላቸውንም ይሁን የሚወዳቸውንም ይሁን ጥብቅ አድርጎ የመውደድ ምልክት ይታይበታል። ምክንያቱም በሱ ውስጥ ፍቅር፣ የተወደደበት ፍቅር ስለፈሰሰበት አንደኛ እግዚአብሔርን ይወዳል፣ ራሱን ይቀበላል፣ አጠገቡ ያሉትን ሰዎችን ይወዳል፣ ከአጠገቡ በርቀትም ያሉትን ሰዎችን ሁሉ ይወዳል ማለት ነው። ስለዚህ የእግዚአብሔር ፍቅር በልቡ ስለፈሰሰ ሰዎችን ሁሉ ይወዳል። ሮሜ ምዕራፍ 5 ቁጥር 1 ላይ ማየት ትችላላችሁ። ሁለተኛ ነገር ደግሞ በውስጡ የመንፈስ ቅዱስ ምስክርነት አለው። ዳግም የወለደው መንፈስ፣ መንፈስ ቅዱስ በውስጡ ስለሚያድር፣ መንፈስ ቅዱስ ራሱ ለመንፈሱ ዳግም እንደተወለደ የእግዚአብሔር ልጅ እንደሆነ ይመሰክርለታል። መንፈሳችን በመንፈስ ቅዱስ አማካይነት ምስክርነት ያገኛል ማለት ነው። ለዚህ ደግሞ ሮሜ ምዕራፍ 8 ቁጥር 16 ላይ እናገኛለን። ስለዚህ በውስጡ ደስታና ሰላም የተሞላ ነው። ደስታ ከመብል፣ ከመጠጥ፣ ከሆነ ነገር ጋር የተያያዘ ሳይሆን በብዙ መከራ ውስጥ እንኳን፣ በውጫዊ ገጽታው በብዙ መከራ ውስጥ እንኳን የሚያልፍ ቢሆንም በውስጡ ደስታ አለው። በውስጡ ሰላም የተሞላ ነው ማለት ነው። ሶስተኛ ደግሞ ኃጢአትን ይጠላል። ከዚህ በፊት ኃጢአትን እንደ ውሃ ይጨልጥ የነበረ ሰው ቀስ በቀስ ኢየሱስ ክርስቶስን ከተቀበለበት ጊዜ ጀምሮ በውስጡ የሚያድረው መንፈስ ኃጢአትን ስለሚጸየፍ ኃጢአትን መጥላት ይጀምራል ማለት ነው። በመጀመሪያ ኃጢአትን ለመተው፣ ኃጢአትን ለመጥላት፣ ከኃጢአት ለመራቅ ጥረት ያደርጋል። ከዚያ በኋላ ደግሞ መልካም ማድረግ ይጀምራል። መልካም ማድረግ ይጀምራል። መልካም ማድረግ ይጀምራል። ከዚያ በኋላ ደግሞ የኃጢአት ባሪያ፣ የኃጢአት ተገዢ አይሆንም ማለት ነው። በኢየሱስ ክርስቶስ አምኜ ድኛለሁ እያለ ቀድሞ ያደርጋት የነበረውን ኃጢአት ጭልጥ አድርጎ እንደ ውሃ እየጠጣ እኔ እኮ በኢየሱስ አምናለሁ ብሎ አንድ ሰው ቢነግራችሁ አለመዳኑን እሱ ራሱ ይወቅ። ምክንያቱም በሱ ሕይወት ውስጥ የሚታዩ ኃጢአቶች አለመዳኑን የሚያረጋግጡ ናቸው። አንድ ሰው ታሪካዊ በሆነ መንገድ ጌታ ኢየሱስ ክርስቶስን ሊያውቅ ይችላል። በዓለም ላይ ያለው ሰው ሁሉ ስለ ኢየሱስ ክርስቶስ አምላክነት፣ ስለ ኢየሱስ ክርስቶስ ለሰው ልጆች ኃጢአት መሞት፣ ከዛሬ 2000 ዓመት በፊት እሱ ለሰው ልጆች ሁሉ የሰራውን ታሪክ በታሪክ ያውቃል። በታሪክ ማወቅ የደህንነት ዋስትና አይደለም። ማወቅ የሚባለው በሕይወታችን personally አውቀን ከኃጢአት ስንድን ብቻ ነው። ኢየሱስ የሚለው ስም ከኃጢአትም የሚያድን ነው። ኃጢአትን እየሰራን የምናሸክመው ብቻ ሳይሆን ኃጢአትንም ከመስራት ያድናል። የኃጢአት ባሪያ አይሆንም። ይሄ ማለት ግን በወደቀ ዓለም እያለ፣ የወደቀ ተፈጥሮ በውስጡ እያለው፣ ያሳተው ሰይጣን እያለ ፍጹም ከኃጢአት ተለይቶ ይኖራል ማለት አይደለም። ነገር ግን ቀድሞ ያደርግ የነበረውን ኃጢአት ይቋረጣል በሕይወቱ ማለት ነው። ስለዚህ እነዚህ ሶስት ዋና ዋና ምልክቶች ናቸው ማለት ነው። ስለዚህ ዳግም የተወለደ ክርስቲያን ልክ እንደ ክትባት አንዴ የንስሐ ጸሎት ከጸለየ በኋላ በቃ ቀድሞ እንደነበረው እያወቅኩ በድፍረት ሳላቅ በስተት የሰራሁትን ኃጢአት ይቅር በለኝ ብሎ ቀድሞ እንደነበረ የሚኖር ሳይሆን ዳግም በተወለደበት በዚያች ቅጽበት ኢየሱስ ክርስቶስን ለመከተል አንድ ብሎ ጉዞ ጀምሯል ማለት ነው። ጉዞ ጀምሯል እንጂ ክትባት አይደለም። ንስሐ መግባት፣ ኢየሱስን አመንኩ ብሎ የውሳኔ ጸሎት መጸለይ፣ ከዛሬ ጀምሮ በነበርኩበት እቀጥላለሁ ብሎ ክትባት እንደመውሰድ አይደለም። አንድ ብሎ የሚጀምርበት፣ ከጌታ ጋር አንድ ብሎ የሚጀምርበት ነው። ዓለምን ስጋን፣ ሰይጣንን ክጃለሁ። ከዚህ በኋላ ከጌታ ከኢየሱስ ክርስቶስ ጋር እቀጥላለሁ፣ እጓዛለሁ ብሎ ዓለምን፣ ሰይጣንን፣ ስጋን ክዶ ከጌታ ጋር ለመቀጠል ኪዳን ያደረገበት ነው ማለት ነው። ስለዚህ በክርስትና ሕይወቱ ምን ማድረግ አለበት? ኃጢአትን የበለጠ ለማሸነፍ፣ ከእግዚአብሔር ጋር እግዚአብሔርን እየመሰለ ለመኖር አንድ ብሎ የጀመረውን ጉዞውን ማሳደግ አለበት። ካላደገ ወደኋላ የመመለስ እድል አለው። ካደገ ጌታን ያገለግላል። ካደገ ላመኑት ሰዎች ምልክት ይሆናል፣ ምስክር ይሆናል፣ ምሳሌ ይሆናል። የኢየሱስ ክርስቶስን ጌትነትና ዳኝነት ይመሰክራል። አሁን ይህን ትምህርት በ YouTube ላይ የማስተምርበት አንዱ ዋና ምክንያት ምንድን ነው ቢባል ሰዎች ወደኋላ ስለሚመለሱ ነው። ማደግ ካልጀመርን ወደኋላ የመመለስ እድላችን rare ሰፊ ነው ማለት ነው። ስለዚህ በመንፈሳዊ ሕይወት ውስጥ ማደግ አለበት። ማደግ የሚባል አለ። ከእናት ማህፀን ውስጥ የወጣ አንድ ልጅ ምናልባት 8 ዓመት ሲሞላው በዳዴ ቢሄድ፣ 8 ዓመት ሙሉ በዳዴ 8 ዓመት ሙሉ ቢሄድ ለቤተሰቡ ስጋት ነው የሚሆነው። ለአባት ለእናቱ ድንጋጤ፣ ለወንድም ለእህቱ ድንጋጤ፣ ለጎረቤቱ ሁሉ ድንጋጤ ነው የሚሆነው። ምክንያቱም አንድ ሰው ከተወለደ ማደግ አለበት፣ ተፈጥሯዊ ነው። ልክ በመንፈሳዊ ሕይወትም እንደ ኩሬ ውሃ ሰዎች መቀመጥ የለባቸው። ምን ማድረግ አለባቸው? ማደግ አለባቸው። ለማደግ የሚረዱ ነገሮች ምንድን ናቸው? ለማደግ የሚረዱ አራት ነገሮች አሉ። እነዚህን አራት ነገሮችን እኔ እነግራችኋለሁ። አንደኛ፣ ዘወትር መጽሐፍ ቅዱስን ማንበብ ወይም መስማት። መጽሐፍ ቅዱስን ማንበብ አለበት። ማንበብ የማይችል ሰው መስማት መቻል አለበት። መስማት ብቻ ሳይሆን መታዘዝ አለበት። መጽሐፍ ቅዱስን ዘወትር ነው። ልክ ቁርስ፣ ምሳ፣ እራት አይደለም። ቁርስ፣ ምሳ፣ መክሰስ፣ እራት። አንዳንድ ጊዜ ተጨማሪም ብናገኝ እንጠቀማለን አይደለ? ልክ እንደዚሁ ዘወትር ምግብ እንደሚያስፈልገን፣ ለስጋችን ዘወትር ምግብ እንደሚያስፈልገን ሁሉ ለመንፈሳችን መንፈሳዊ ምግብ ያስፈልገናል። የስጋ ምግብ ለመንፈሳዊ አይሆንም። ለመንፈሳችን መንፈሳዊ ምግብ ያስፈልገናል። ጌታ ኢየሱስ ክርስቶስ የተናገረው ምንድን ነው? ሰው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሏል። ስለዚህ ምን ማድረግ አለብን? ቃሉን ማንበብ አለብን፣ ማጥናት አለብን፣ መጸለይ አለብን፣ መስማት አለብን፣ ደግሞ መታዘዝ መቻል አለብን። መታዘዝ መቻል አለብን። እንግዲህ ከዘፍጥረት መጽሐፍ መጀመር አንዳንዴ ይቻላል። አብዛኛው አዳዲስ ሰዎች ወደ ጌታ ወደ ኢየሱስ ክርስቶስ የሚመጡ ሰዎች ዮሐንስ ወንጌልን፣ ቀላል ወንጌል ነው። ዮሐንስ ወንጌል፣ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስን ቢያነቡ በመንፈሳዊ ሕይወታቸው የበለጠ ለማደግ ይረዳቸዋል ይባላል። ምክንያቱም አንዳንድ የመጽሐፍ ቅዱስ ክፍሎች በቀላሉ የሚነበቡ ስላልሆነ የሚሞከሩ ቀለል ያሉ መጽሐፍቶችን ማንበብ ያስፈልጋል ማለት ነው። ስለዚህ መጽሐፍ ቅዱስ ከእጃችን ሊለይ አይገባም። ትራስጌ አናረገውም። ከፍተን ማንበብ እንጀምራለን። አይናችን ተከፍቷላ። መንፈሳዊ appetite ኣችን ዳግም በመወለዳችን ተከፍቷላ። ስለዚህ ምን ማድረግ አለብን? ቃሉን ማንበብ መቻል አለብን። ቃሉን በሰው ስብከት፣ በሰው ጸሎት ብቻ፣ በሰው ትንቢት ብቻ ሳይሆን እኛ ራሳችን ሕይወት ተኮር የሆነ ቃል፣ ሕይወት የሚለውጥ ቃል፣ ከምድራዊ ኑሮ ጋራ ብቻ የተያያዘ ተስፋ ቃል ሳይሆን ሕይወት ተኮር፣ ሕይወታችንን የሚቀይር ትምህርት መማር መቻል አለብን። የእግዚአብሔርን ቃል ማጥናት አለብን። በሁለተኛ ደረጃ ደግሞ ሳያቋርጡ መጸለይ አለብን። ጠዋት ማታ መጸለይ አለብን። በግል መጸለይ አለብን። በህብረት መጸለይ አለብን። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሳታቋርጡ ጸልዩ ይላል። ስለ ጸሎት በሰፊው ሌላ ጊዜ አስተምራችኋለሁ። አራተኛ፣ ከሚያምኑ ሰዎች ጋር በአካል የምናገኛቸው ከሆነ በአካል ህብረት ማድረግ አለብን። በአካል የማናገኛቸው ከሆነ ግን በስልክም እንኳን ህብረት ማድረግ አለብን። አሁን ጊዜው ዘመናዊ ነው። በ social media ጤናማ የሆኑ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚወዱ፣ በንጽህና ከሰዎች ጋር ጤናማ የሆነ ህብረት የሚያደርጉ፣ ወንድሞች በፍጹም ወንድምነት እህትነት እህቶችን የሚመለከቱ፣ እህቶች ሆነው ደግሞ በፍጹም ወንድምነት ወንድሞቻቸውን የሚመለከቱ፣ ከአንድ አብራክ እንደተወለዱ እንደ አንድ አባት ልጆች ሌላ ነገር ሳያስቡ በንጽህና ህብረት ከሚያደርጉ የጌታ ልጆች ከሆኑቱ ጋራ ህብረት ማድረግ መቻል አለብን። የሴቶች ስጋት፣ የወንድሞች ፍርሃት መወገድ አለበት። በስጋ ለእህቶቻችን፣ በስጋ ለወንድሞቻችን እንደምንጠነቀቀው ሁሉ በጌታ አዲስ ለሆኑት ለወንድሞቻችንና ለእህቶቻችን ጥንቃቄ ማድረግ አለብን። ከኔ ከታናናሹ አንዱን ከሚያሰናክል የድንጋይ ወፍጮ ታስሮ ወደ ጥልቅ ቢወርድ ይቀለዋል ይላል። ስለዚህ በእኛ ምክንያት ሰው እንዳይሰናከል ፍቅርን በመስጠት በንጽህና ንጹሕ የሆነ fellowship ማድረግ መቻል አለብን ማለት ነው። ያለበለዚያ ምን እንደሚሆን ታውቃላችሁ? ከጫካ የሚወጣ አውሬ መንጋው ጋር በሚሄድበት ሰዓት መንጋው መካከል ደፍሮ አይገባም፣ ይፈራል። ምንም መንጋው ደካማ ቢሆን፣ ሁሉም በአንድ ጊዜ በእጅ ሊያዝና ሊገደል የሚችል መንጋ፣ የበጎች መንጋም እንኳን ቢሆን ከብዛት የተነሳ ስለሚፈራ ጠላት ዳር ዳር ነው የሚዞረው። መጨረሻ ላይም እንደሚያደርግ ታውቃላችሁ? የደከመውን፣ ኋላ ኋላ የሚያየውን፣ ኋላ ኋላ የሚመለከተውን፣ እግሩን ኋላ ኋላ የሚያደርገውን ይሄድና ይዞት ይገባል ማለት ነው። ስለዚህ ከህብረት ስንወጣ ሰይጣን የሚጨፍርበት ነው ዓለም። የዚህ ዓለም አምላክ መግቢያ መውጫችንን እየተጠባበቀ እየተቆጣጠረ ሰዎችን attack የሚያደርግበት ስለሆነ በአካል ህብረት ማድረግ ተገቢ ነው። ያለበለዚያ በ social media እንኳን ከጤናማ ሰዎች ጋር ህብረት ማድረግ መቻል አለብን። የክርስትና ህይወት የግል ህይወት አይደለም። በግል ጥሩ ነው። በግል ከእግዚአብሔር ጋር ባለን ግንኙነት ህብረት እናደርጋለን። ከእግዚአብሔር ጋር ያለንን ግንኙነት ደግሞ ካጠናከርን በኋላ ከሚያምኑት ጋር ህብረት እናደርጋለን። ከሚያምኑት ጋር ደግሞ ህብረታችን ከተጠናከረ በኋላ ከማያምኑት ጋር ጤናማ የሆነ በሚያመች አካሄድ ህብረት እናደርጋለን። በስራ ቦታ፣ በትምህርት ቤት፣ በሰው ቤት ስራ፣ በብዙ መንገድ ከሰዎች ጋር ህብረት ወደ ህይወታችን የሚመጡና ወደ ህይወታቸው የምንሄድባቸው ሰዎች በሙሉ የሚያምኑ ብቻ አይደሉም፣ የማያምኑም ናቸው። መጀመሪያ ከእግዚአብሔር ጋር፣ ቀጥሎ ከሚያምኑ ጋር፣ ቀጥሎ ከማያምኑ ሰዎች ጋር ጤናማ የሆነ ግንኙነት ማድረግ አለብን። ብቻችንን ከሆንን አንዘልቀውም፣ ጠላት ያጠቃናል። ስለዚህ ህብረት በጣም መሰረታዊ ነገር ነው ማለት ነው። ዕብራውያን ምዕራፍ 10 ቁጥር 24 እና 25 ላይ ስለ ህብረት በደንብ ይናገራል። አራተኛው ስለ ኢየሱስ ክርስቶስ አዳኝነት ለሌሎች ሰዎች መመስከር መቻል አለብን። ሮሜ ምዕራፍ 10 ከ9 እስከ 10 ባለው ክፍል ላይ መመስከር እንዳለብን ይናገራል። ስለዚህ አንድ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ የተቀበለ አማኝ ቃሉን እያነበበ፣ እየጸለየ፣ ከሚያምኑ ሰዎች ጋር ህብረት እያደረገ ዋና ዋና የጸሎት የአገልግሎቱ ብዬ የማስበው አንደኛ መጸለይ ነው። ሁለተኛ ቃሉን ማንበብ ነው። ሶስተኛ ከአማኞች ጋር ህብረት ማድረግ ነው። የነዚህ የሶስቱ ውጤት ምንድን ነው የሚያደርገው? የኢየሱስ ክርስቶስን ጌትነትና አዳኝነት ለሰዎች በፍቅር፣ በሚያሰናክል ቃል ሳይሆን በፍቅር መናገር ይጀምራል። የኢየሱስ ክርስቶስን የቀመሰውን ፍቅር፣ የቀመሰውን ደስታ ለሰዎች share ማድረግ ይጀምራል። ያኔ ምን ይሆናል? መንፈሳዊ ህይወቱ ያድጋል ማለት ነው። መንፈሳዊ ህይወቱ ያድጋል። ስለዚህ ስለ ጌታ ስለ ኢየሱስ ክርስቶስ መናገር ማፈር የለብንም። በሚያምኑም በማያምኑም ሰዎች ፊት ማዕድ በአጠገባችን አስቀምጠን አመስግነን ለመብላት ማፈር የለብንም። በስሙ የሚያፍሩ ሰዎች ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ በጌታ ፊትና በመላእክት ፊት ጌታ ደግሞ ያፍርባቸዋል። ስለዚህ በአዳኝነቱ ልናፍር አይገባም። ያ ማለት ደግሞ አላስፈላጊ የሆነ መከራ ለመቀበል ራሳችንን ማጋለጥ አለብን ማለትም አይደለም። የማያምኑ ከቤት የሚያስወጡ ሰዎች ካሉ በጣም wise መሆን አለብን። ጥንቃቄ ማድረግ አለብን። ማመቻመችም የለብንም፣ ማፈርም የለብንም። አላስፈላጊ ድፍረትም መድፈር የለብንም። ጥንቃቄ በተሞላ ሁኔታ ማድረግ የሚገባንን እግዚአብሔር በውስጣችን ባስቀመጠው አቅም ልክ ማድረግ መቻል አለብን ማለት ነው። እነዚህ አራት ነገሮች በመንፈሳዊ ሕይወታችን ለማደግ በጣም ወሳኝ ናቸው ማለት ነው። ዳግም ለተወለደ ሰው ከእግዚአብሔር ዘንድ የተሰጡ ተስፋ ቃሎች አሉ። እነዚህ ተስፋ ቃሎች ምንድን ናቸው ካላችሁኝ፣ ዳግም ለተወለደ ሰው የተሰጡ የተስፋ ቃሎች አንደኛ፣ ከእግዚአብሔር እጅ ማንም አይነጥቀውም። ዮሐንስ ወንጌል ምዕራፍ 10 ከቁጥር 27 እስከ 29 ባለው ክፍል ላይ በእጄ መዳፍ ምን አድርጊያችኋለሁ? ቀርጫችኋለሁ ይላል። ስለዚህ እግዚአብሔር ከእጁ ማንም ሊነጥቀን አይችልም። ከእጁ ማንም ሊያጠፋን አይችልም። ከእጁ ማንም ሊያድነን እንደማይችል ሁሉ ከእጁ ማንም ሰው ሊያጠፋን አይችልም። ስለዚህ ተስፋ አለን ማለት ነው። ሃሌሉያ። ሁለተኛው ወደ ዘላለም ፍርድ አይመጣም። ዮሐንስ ወንጌል ምዕራፍ 5 ቁጥር 24 ላይ መጽሐፍ ቅዱስ በእርግጠኝነት የሚናገረው ወደ ፍርድ አይመጣም ነው የሚለው። በኢየሱስ የሚያምን ከኩነኔ ከፍርድ ድኗል ብሎ ይናገራል። በሶስተኛ የዘላለም ሕይወት አለው። የዘላለም ሕይወት የወደፊት ተስፋ ቃል ሳይሆን በኢየሱስ ክርስቶስ ባመነበት በዚያ ቅጽበት ሰውየው የዘላለም ሕይወት አግኝቷል ማለት ነው። አራተኛ ምንም አይነት መከራ አይለየውም። በኢየሱስ ክርስቶስ ያመነውን ሰው ምንም አይነት መከራ አይለየውም። ሮሜ ምዕራፍ 8 ከ35 እስከ 39 ምንም አይነት መከራ በወደደን በእርሱ ከአሸናፊዎች ሁሉ እንደምንበልጥ ስለሱ በየቀኑ እንገደላለን ተብሎ እንደተጻፈው ጳውሎስ ብሎ እንደተናገረው ምንም አይነት መከራ ከክርስቶስ ኢየሱስ ሊለየን አይችልም ማለት ነው። ስድስተኛ በኃጢአት ሳንሰናከል በኃይሉ ይጠብቀናል። በኃጢአት ሳንሰናከል በኃይሉ ይጠብቀናል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ እና አንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ እግዚአብሔር ራሱ እኛን ያዳነበት ጸጋ ራሱ እኛን መጠበቅ እንደሚችል፣ ወልደን እንደምናሳድግ ሁሉ፣ ለወግ ለማዕረግ ለክብር እንደምናበቃ ሁሉ እግዚአብሔር ራሱ ከክፉ በዓለም ላይ ካሉት ከክፋት ሁሉ እንደሚጠብቀን መጽሐፍ ቅዱስ ይናገራል። ይሄ ለእኛ ዋስትናችን ነው ማለት ነው። ሌላው እግዚአብሔር ወስኖናል፣ ጠርቶናል፣ አጽድቆናል፣ አክብሮናል። ሮሜ ምዕራፍ 8 ቁጥር 34 ላይ እንደሚናገረው ወስኗል፣ ጠርቶናል፣ አጽድቆናል፣ አክብሮናል። ይሄ ለወደፊት የተሰጠ ተስፋ ቃል ሳይሆን ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ስንቀበል ተወስነናል፣ ተጠርተናል፣ ጸድቀናል፣ ከብረናል። ሃሌሉያ! አንድ ልጅ በአባቱ ዘንድ እንዳለ የሆነውን ክብር አየን ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ከብረናል ማለት ነው። ክብር ለእግዚአብሔር ይሁን። ጸድቀናል፣ ጸድቀናል። መጽሐፍ ቅዱስ እንደጸደቅን ይናገራል። ተጠርተናል፣ ተወስነናል ብሎ መጽሐፍ ቅዱስ ይናገራል። ሌላው በተጨማሪ በሕይወታችን ማወቅ የሚገባን አራት ነገሮችን እነግራችኋለሁ። አንደኛው ኃጢአት ባደረግን ጊዜ ተስፋ መቁረጥ የለብንም። ምክንያቱም ኢየሱስ ክርስቶስ ላለፈው፣ ለአሁንና ለወደፊቱ ኃጢአታችን ዋጋ ከፍሏል። ለሕይወት ዘመናችን የሚሆን ዋጋ ስለተከፈለ ላለፈው፣ ለአሁንና ለወደፊቱ ኃጢአታችን ዋጋ ስለከፈለ ተስፋ መቁረጥ የለብንም። ምክንያቱም የኃጢአት ተፈጥሮ በውስጣችን ስላለ፣ በወደቀ ዓለም ውስጥ ስለምንኖር፣ ያሳተንም ሰይጣን ስላለ በፍጹም ከኃጢአት ውጭ ልንሆን አንችልም። ስለዚህ ተስፋ መቁረጥ የለብንም። ኃጢአት ስርየት አለን ማለት ነው። ሁለተኛ፣ ኃጢአት ባደረግን ጊዜ ከእግዚአብሔር ጋር ያለን ህብረት ስለሚበላሽ በልጁ ደም መታጠብ አለብን። በልጁ ደም መታጠብ እንችላለን። በነገራችን ላይ ኃጢአተኞች በነበርን ጊዜ እኛን ፈልጎ ያዳነን ጌታ ቤቱ ከገባን በኋላም እንኳን እግዚአብሔር ፊቱን ሰውሮ ጀርባ አይሰጠንም። እሱ ህብረት ያደርጋል። እኛ ግን ኃጢአት ስንሰራ ኃጢአታችን ወደ እግዚአብሔር እንድንቀርብ እድል አይሰጠንም። ስለዚህ ኃጢአት ጽድቅን ይከለክላል። ጽድቅ ስንሰራ ደግሞ ጽድቅ ኃጢአትን ይከለክላል። ስለዚህ እኛ ከኛ አንጻር ከእግዚአብሔር ጋር ያለን ግንኙነት ስለሚበላሽብን ቶሎ ብለን በእኛና በእግዚአብሔር መካከል የገባውን ኃጢአት በልጁ ደም ታጥበን መታጠብ እንችላለን። የልጁ ደም ከኃጢአት ሁሉ ያነጻል ብሎ መጽሐፍ ቅዱስ ይናገራል። ስለዚህ ተስፋ መቁረጥ የለብንም ማለት ነው። ይሄ በጣም መታመንን የሚሰጠን ነው። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር በሚፈሩትና በምሕረቱ በሚታመኑ ይደሰታል ይላል። ስለዚህ ይሄን ማድረግ አለብኝ። ሶስተኛ፣ ምሕረት አገኛለሁ ብለን በኃጢአት መጨማለቅ የለብንም። ባንታዘዝ እግዚአብሔር እንደ ልጁ እየቀጣን ምን ያደርገናል? ያስተምረናል። ምሕረት አገኛለሁ ብለን፣ የልጁ ደም ከኃጢአት ሁሉ ያነጻል ብለን በኃጢአት መጨማለቅ የለብንም። በኃጢአት የምንጨማለቅ ከሆነ፣ ቀድሞ የምናደርግ የነበረውን ኃጢአት አሁንም እያደረግን ከሆነ ገና አልዳንም። ጸጋው እንዲበዛልን ብለን ደግሞ ኃጢአትን መስራት የለብንም። ምሕረት አገኛለሁ በሚልም ኃጢአት መስራት የለብንም። ምን እንደምንሆን ልንገራችሁ። ኃጢአት ስንሰራ በሰራነው ኃጢአት ከኢየሱስ ክርስቶስ ዘንድ የኃጢአት ስርየት እንቀበላለን። ነገር ግን በሰራነው ኃጢአት ደግሞ እግዚአብሔር ያንን ኃጢአት ለማስጣል ሲፈልግ ይቀጣናል፣ ይቆነጥጠናል። ቅጣቱ ደግሞ ቀላል አይደለም። ለጊዜውም ስሜታችንን ይጎዳል። ስለዚህ ሁልጊዜ ኃጢአት ስንሰራ ስርየትም እንቀበላለን፣ እንቀጣለን። የምንቀጣበት ምክንያት ለጥቅማችን ነው። ስለዚህ ኃጢአት ሰርቶ ተቀጥቶ ከመማር ኃጢአትን ሳይሰሩ ተምሮ መተው ነው የሚሻለው። ልጃችን ተመክሮ አንዳንድ ክፉን ነገር ቢተው ጥሩ ነው። አይ አልተውም ብሎ ክፋትን ካደረገ ይቆነጥጣል። የሚቆነጠጠው ለራሱ ጥቅም ነው። ተቀጥቶ ከሚመለስ ተምሮ ቢመለስ ይሻለዋል። ስለዚህ ተቀጥተን መማር የለብንም። ምሕረት አገኛለሁ ብለን ተምረን ነው መመለስ ያለብን ማለት ነው። አራተኛ፣ ምሕረት አገኛለሁ ብለን በኃጢአት ብንጨማለቅ ምን ያደርገናል? እግዚአብሔር ባንታዘዝ እግዚአብሔር እንደ ልጁ እየቀጣን ያስተምረናል ማለት ነው። አራተኛ፣ ምንም እንኳን የዳንን ብንሆን የኃጢአት ተፈጥሮ በውስጣችን ስላለን በኃጢአት እንወድቃለን፣ በኃጢአት እንወድቃለን። ነገር ግን በኃጢአት አንኖርበትም። ነገር ግን በኃጢአት አንኖርበትም ማለት ነው። ስለዚህ ክፍል 3ን በዚህ አጠቃልላለሁ። ይህንን ቪዲዮ የምትመለከቱ አድማጮች ዩቱቤን subscribe አድርጉ። እንደገናም ደግሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ያልተቀበላችሁ ከእኔ ጋር አብራችሁ ጸሎት ጸልዩ። ወይም አንድ ወቅት ደግሞ ጌታ ኢየሱስ ክርስቶስን የምታውቁ የነበራችሁ ወደኋላ የተመለሳችሁ ዛሬ ከእኔ ጋራ ይህንን ጸሎት አብረን በመጸለይ መታደስ ትችላላችሁ ማለት ነው። እግዚአብሔር አምላካችን የተባረከ ይሁን። አብረን እንጸልያለን። በዘላለማዊ ዙፋን ላይ ለዘለዓለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ቃልህን እንድንሰማ ስለረዳሃን እጅግ አድርጌ አመሰግንሃለሁ። ይህንን መልእክት ለመጀመሪያ ጊዜ ስለሚሰሙት፣ ደግሞም ሰምተው ሰምተው ምላሽ ላልሰጡ፣ በኃጢአት ወጥመድ እንደገና ለተያዙት እጸልያለሁ። የልጁ የኢየሱስ ክርስቶስ ክቡር ደም ከኃጢአት ሁሉ ያነጻል ተብሎ እንደተጻፈ ይህንን መልእክት የሚሰሙ እግዚአብሔር ሆይ ደምህ በኢየሱስ ክርስቶስ ስም በእነሱ ላይ ያለውን ኃጢአት እንዲያስወግድ፣ መንፈስ ቅዱስ ወደ ሕይወታቸው እንዲገባ፣ ደስታን እንዲለማመዱ፣ ሰላም እንዲሆንላቸው በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ወይ በአንተ ጸንተው ስለሚቆሙ፣ አንተን ስለሚከተሉ፣ አንተን ስለሚያመልኩ አመሰግንሃለሁ። የእግዚአብሔር ጸጋ፣ የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።